የዚያ ቤተሰብ ዕጣ በኮከብ አሳዬ፣ አንባቢ አባኪያ። ምዕራብ አርሲ ሻሸመኔ። በዚች ከተማ ሕይወት እንደ ወትሮው ሞቅ ብሎ ቀጥሏል። ሻሸመኔ ከጊዜ ወደ ጊዜ እያደገች ያለች ከተማ ናትና ብዙዎች ከአጎራባች ከተሞች ለንግድ ሥራና ለኑሮ እያሉ የሚፈልሱበት ስፍራ ሆናለች። ይህች የምዕራብ አርሲ ዞን ዋና ከተማ በነዋሪዎቿ ደምቃ ከንጋት እስከ ምሽት ድረስ የሕይወት ዑደቷን ሳታቋርጥ ቀጥላለች። የራስ ተፈሪያን እምነት የሚከተሉ ጃማይካውያን እና መሰሎቻቸው የሆኑ ኢትዮጵያውያን ሻሸመኔን ሻሻመኔ ብለው ይጠሯት ከጀመሩ ሰነባብተዋል። ይህች የምድር ገነት የሆነች ሻሸመኔ ለራስ ተፈሪያንስ ተከታዮች ተጠርታ የማትጠገብ የተስፋ ሀገራቸው ርስት ናት። ብዙዎችም ሻሸመኔን ከራስ ተፈሪያኒዝም ጋር የሚያያይዙትም ለዚሁ ይመስላል። መስከረም ከጠባ ክፉ ነገር ሰምታ የማታውቀው ሻሸመኔ በዚህ ወቅት ድንገት የተከሰተባት አስደንጋጭ ዱብዳ ነዋሪዎቿን ከጫፍ ጫፍ ያነቃነቀና በሐዘን ያኮራመተ ነበር። የአንዲት እናትና የሁለት ልጆቿ ህልፈተ ሕይወት ጉዳይ። ሃይማኖት ደሳለኝ በሻሸመኔ ቅርንጫፍ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ የምትሰራ ባለሙያ ናት። ከወደደችውና ከፈቀደችው ባለቤቷ ጋር በትዳር ከተሳሰሩ ካለፈው ዓመታት ጀምሮ አንድም ቀን ኮሽ ብሎባቸውና ክፉ ተሰምቶባቸው አያውቅም ነበር። ብዙዎች የሃይማኖትን ቅን ጸባይ ያለማቅማማት ይመሰክራሉ። አንድ ዕለት ከባለቤቷ ጋር ተጣልታ የማታውቅ ስለመሆኗም ብዙ ጎረቤቶቿ የሚናገሩለትና የሚቀኑበት የትዳር ሕይወቷ ገጽታ ነው። ሃይማኖት በምትሰራበት መስሪያ ቤት ውስጥ ባላት ተወዳጅ ባህሪ ምክንያት ከብዙ ባልደረቦቿ ጋር መልካም የሆነ ግንኙነት ነበራት። ይህች ሴት ከባለቤቷ ጋር በትዳር ከተጣመረች በኋላም ቢሆን 2 ዓመት ልጅ ሳይወልዱ ኖረዋል። ባለቤቷ እንደሚናገረው ሁለቱም ያላቸው ፍቅርና መተሳሰብ በመካከላቸው ያለውን ግንኙነት ጥብቅ አድርጎታል። የኑሮ ደረጃቸው የሚያንደላቅቃቸው ባይሆንም ባላቸው የመደሰትና ባገኙት የመርካት ልምዳቸው ከፍቅራቸው ጋር ተዳምሮ ሁለቱን ዓመታት በደስታ ለማሳለፍ ችለዋል። ከ7 ዓመታት በፊት የመጀመሪያ የሆነውን ልጃቸውን ቃላብን ሲወልዱ የጥንዶቹን ፍቅር እያሞቀው መጣ። በዚያ መተሳሰብና መዋደድ መካከል ልጅ ተጨምሮበት ትዳራቸው በደስታ የተሞላ ሆነ። ይህን የመጀመሪያ ልጃቸውን እንዳይናቸው ብሌን እያዩና እያሞላቀቁ ነው ያሳደጉት። በተለይ ሃይማኖት ለልጇ የነበራትን ፍቅር ሁሉም ያውቀዋል። ልጅ ማሳደግስ እንደሷ፣ ትዳርስ እንደሷ እየተባለ የተቀናባት ሴት ናት። ከ4 ዓመታት በኋላ ሁለተኛ የሆነችውን ሴት ልጃቸውን መክሊትን ሲወልዱ ቤታቸው በልጅም በደስታም በነዋይም ሞላ። አሁን ይህ የሞላ ቤትና ፍቅር ይዘው፣ ይህን ደስ የሚል ሕይወት ይዘው ቀናቸውን በምስጋና ይቆጥራሉ። መክሊት 3 ዓመታት ሲሞላት ሃይማኖት ሦስተኛ ልጇን ለመውለድ የ4 ወር ነፍሰ ጡር ናት። ልጅን በወግ በወጉ እያሳደጉ ቤትን በዘር መሙላት፣ ትውልድን መቀጠል፣ ራስን ማደስ የመልካም ትዳር ሕይወት መገለጫ ነውና እና ሃይማኖትም በዚሁ አስተሳሰብ ውስጥ ናቸው። ሃይማኖት ከባለቤቷ ጋር ያላትና ፍቅር በልጆቿ እየደገመችው አንዱ ራሱን ሲችል ሌላ እህትና ወንድም እየፈጠረችላቸው በደስታ ልጆቿን ታሳድጋለች። የቤቱን ሙሉ ኃላፊነትና የልጆች ማሳደጉን ጉዳይ በጋራ ይዘውት አንዳቸው አንዳቸውን እያሰቡና እየደገፉ ቀኑን አሳልፈውታል። የሃይማኖት እርግዝና እንደ ወትሮ ሁሉ የባለቤቷን እንክብካቤ አላጎደለባትም። ልጆቿም ከወራት በኋላ ወደዚህ ምድር የሚቀላቀለው ወይም የምትቀላቀለውን አዲስ ቤቢ ጉዳይ ከልባቸው ጥፈው በደስታ የእናታቸውን ሆድ ይነካካሉ።
በጉጉት ይጠይቃሉ። እናት የ7ና የ3 ዓመት ወንድና ሴት ልጆቿን ጥያቄ በፍቅር እየመለሰች ስለሚመጣው ወይም ስለምትመጣው አዲስ ልጅ ታወራላቸዋለች። ባልም ሚስትም ካሏቸው ልጆች ቀጥሎ የሚመጣው አዲስ ሕፃን ጉዳይ በጉጉት እያስጠበቃቸው ነው። ድፍን ሻሸመኔ የእነዚህን ጥንዶች ሕይወት ያውቃል። ሃይማኖት ከመስሪያ ቤትም ከሰፈርም ከጓደኛም ከወዳጅም ተግባቢና ትሑት ልጅ በመሆኗ ብዙዎች ይወዷታል። ለእርሷ ስኬትና መልካም ነገር የማይመኝ ሰው የለም። ሃይማኖት ሆዷ እየገፋ ሲመጣ ሁለት ልጆቿንና ቤቱን ለብቻዋ ይዛ መጓዝ አልሆነላትም። አጋዥ ፈለገች። የፈለገችው ዕድሜዋ ትልቅ ያልሆነን ከልጆቿ ጋር እህት ሆና ስራም ልትረዳት የምትችል ልጅ እግር ወጣት ነው። በተለይ በምትወልድበት ጊዜ ልትረዳት የምትችልና ልጅም የምትጠብቅላት ብትሆን ተመኝታለች። ለዚህ ፍላጎቷ እውን መሆን ሰው ፍለጋ ወጣች። ያገኘቻት አንዲት ልጅ እግር ዓይኗ ገብታለች። ደስ አላት። ይህችን እንዳየቻት ቀልቧ የፈቀዳትን ልጅ ወሰደቻት። አዲሷ ሰራተኛ ትዕግስት ላጲሶ ወደነ ሃይማኖት ቤት ከገባችበት ዕለት አንስቶ ደስተኛ ነበረች። ሃይማኖት ይህችን 18 ዓመት ያልሞላት ልጅ እግር እንደ ልጇ እያየች ልትንከባከባትና ሁሌም ከእርሷ ጋር ልታኖራት ፈልጋለች። ከገባችበት ጊዜ አንስቶም በተቻላት መጠን ያላትን ሁሉ እየሰጠችና እያደረገችላት ልጅቷ የልጆቿ ጓደኛና የቤተሰቡም አባል እንድትሆን ለማድረግ ጥራለች። ትዕግስትም ልጅ ናትና የሃይማኖትን ልጆች እንደ ወንድምና እህቷ፣ ሃይማኖትና ባሏንም እንደ አባትና እናት እያየች በደስታ መኖር ጀምራለች። 30 ቀናት በዚህ መልኩ አለፉ። ኅዳር 15 ቀን 2005 ዓመተ ምህረት ምሽት ላይ የሻሸመኔ ከተማ የዘወትር ሙቀትና ድምቀቷን ተከናንባ ዓለም ዘጠኝ ብላለች። የሃይማኖት ቤት የሁልጊዜም አይነት ያልተለየ ተግባር ነው የተከናወነበት። ባለቤቷ አቶ መላኩ ለሥራ ጉዳይ ወደ አዲስ አበባ የሄደበት ወቅት በመሆኑ በቤቱ ውስጥ ያለችው እሷ፣ ሁለት ልጆቿና ሰራተኛዋ ብቻ ናቸው። ቀን ሰራተኛዋ ትዕግስት ፈቃድ ጠይቃ ሃይማኖት እንደምትሰጣት ነግራት ነው ልጁን ልታመጣ ወደ ትምህርት ቤት የላከቻት። ነገር ግን ትዕግስት ፈቃድ መውጣት በፈለገችበት ዕለት ቤት ውስጥ ሰው ስለሌለ ሃይማኖት ይህንኑ ነግራታለች። በትዕግስት ላይ የታየ ቅሬታ የለም። ዕለቱም በሰላም አልፏል። ይህች ሰራተኛ እዚህ ቤት ልትሰራ ከመጣች ገና አንድ ወር ከ15 ቀናት ብቻ ያለፉ ቢሆንም ከቤተሰቡ ጋር ለመዋሃድ ግን ጊዜ አልፈጀባትም። ቀኑ በዚህ መልኩ መሽቶ ነጋ። የሃይማኖት በር አልተከፈተም። ልጆቿን ወደ ትምህርት ቤት ለመሸኘት ጉድ ጉድ ስትል አልታየችም። ራሷም ወደ ሥራ ለመሄድ ስትዘገጃጅ አልተሰማችም። ቤቱ በዝምታ ተውጦ በሩም ተከርችሞ ተዘግቶ ከውስጥ የሚሰማ ድምፅ ጠፍቷል። ዝምታ ነግሷል። ጎረቤት ተጠራጠረ። ወደ ውስጥ ሲገባ ያ የሃይማኖት ቤት እንዳልነበር ሆኗል። ሁለት ልጆቿን አቅፋ እንደተኛች መንጋቱን እየተመኘች በሰላም አሳድረኝ ብላ አልጋዋ ላይ እንደተንጋለለች ለሥራ የወጣውን ባሏን መልሳ ለማየት እንደተመኘች በዚያው አሸልባ ተገኘች። በአሰቃቂ ሁኔታ የ4 ወር ነፍሰ ጡሯ ሃይማኖት ሁለቱም ልጆቿ በተኙበት በመጥረቢያ ተጨፍጭፈው ተገኙ። ደም የተገኘበትን አልጋ አርሶት ቤቱም ነፍስ አልባ ባለቤቶቹን አቅፎ ተገኘ። ሰው ተደናገጠ። ይህን አሰቃቂ ወንጀል የተመለከተ ሁሉ በፍጹም ድንጋጤና ፍርሃት ተዋጠ። ነፍሰ ጡር እናት ከሁለት ልጆቿ ጋር ያውም በተኛችበት በፋስ መጥረቢያ ተጨፍጭፋ መሞቷ ያሳዘነውና አንጀቱን ያልበላው ሰው የለም። ለቅሶና ዋይታ በአካባቢው ነገሰ። ያ ሕይወት የነበረው ቤት ወደ ሕይወት አልባነት ተቀየረ። ድፍን የሻሸመኔ ከተማ ሕዝብ አዘነ። ወሬው ከዚያ አልፎ በመላው ሀገሪቱ ተዳረሰ። ፖሊስ ይህን ጉዳይ በጥብቅ የሚከታተል የምርመራ ቡድን አቋቋመ። የእነዚህን ነፍሶች አጥፊ ያቺ ሰራተኛ ብቻ ናት ብሎ አላሰበም። ሰራተኛዋ በዕለቱ በቤቱ አልተገኘችም። የመጀመሪያ ጥርጣሬ ያረፈው በእርሷ ላይ ነበር። ይህን ጥርጣሬ ይዞ ፖሊስ የሰራተኛዋን ተያዥ ፍለጋ ሄደ። ትዕግስት በዕለቱ ትሄድበታለች ተብሎ የታሰበው ቤትም እኚሁ ዘመዷ የሆኑት ያጎቷ ሚስት ጋ ነውና ፖሊስ እሳቸውን ያዘ። ተፈለገች፣ አልተገኘችም። ሴትዮዋ ይህን ጉድ አያውቁምና ተደናገጡ። ሴትዮዋ ፖሊስ ጣቢያ ሳሉ ስልክ ጮኸ። ትዕግስት ነበረች። ፖሊስ ጆሮውን አቆመ። አነሱት። እዚያው ሻሸመኔ ቀበሌ 03 ውስጥ ተደብቃ መቀመጧን ነገረቻቸው። ፖሊስ በፍጥነት ወደ ስፍራው ተንቀሳቀሰ። በቦታው ላይ ግን ትዕግስት አልነበረችም። ከብዙ ፍለጋና ክትትል በኋላ ግን ለክትትል የሄደው የምርመራ ቡድን ጉዞውን ቀጥሎ ትዕግስትን የትውልድ ስፍራዋ አባቷ ጋር ሄዶ አገኛት። በቁጥጥር ስር አውሎ ወደ ሻሸመኔ ሲመልሳት የፈጸመችውን ወንጀል በሙሉ አመነች። በዚያን ዕለት ከሃይማኖት ጋር ፈቃድ ስጭኝ ብላ ጠይቃ አልሰጥም ስላለቻት መናደዷን ነው የምትናገረው ትዕግስት። በዚህች ምክንያት ብቻ እስኪመሽ ጠበቀች። ሲመሽ ሰዎቹ መተኛታቸውን ስታረጋግጥ ወደ ማድ ቤት ሄደች። ያየችው ፋስ መጥረቢያ በእጇ ገባ። ወደ መኝታ ቤት ይዛው ተመለሰችና በሦስቱም ነፍሶች ላይ ጥቃቷን ሰነዘረች። ሁሉም መሞታቸውን ስታረጋግጥ ነበር የቤቱን መብራት ያጠፋችው። እዚያ አስከሬን ባለበት ቤት ውስጥ እሷ ዓለም ዘጠኝ ብላ ተኛች። ከእንቅልፏ ስትነቃ ከንጋቱ 12 ሰዓት ሆኖ ነበር። በሩን ገርበብ አድርጋ መብራቱን ሳታበራው ወጣች። ወዲያውም ተደብቃ ቆየችና ላጎቷ ሚስት ደወለች። ከደወለች በኋላ እንደገና ካለችበት ስፍራ ወጥታ ከከተማ ውጪ ወዳለ ቦታ ሄደች። እዚያ አድራ ነበር ወደ አባቷ ጋር ያዘገመችው። በመጨረሻ ላይ ግን በፖሊስ ተያዘች። የሻሸመኔ ሕዝብ ሰላማዊ ሰልፍ ወጣ። ይህች ልጅ ብቻዋን ይህን ወንጀል መፈጸም አትችልም አለ። የሻሸመኔ ፖሊስ በበኩሉ ምርመራውን እያጣራሁ ነው ቢልም ሕዝቡ ግን በአፋጣኝ ፍትህ ማግኘት እንደሚፈልግና ወንጀል ፈጻሚዋም ተቀጥታ ማየት እንደሚሻ ወተወተ። ሳጅን ኦሎ ታደሰ ጉዳዩን ፖሊስ በሚገባ እያጣራው መሆኑንና ይህች ልጅ ወንጀሉን ለብቻ የፈጸመች መሆኑን ማረጋገጡን አስምረው ለሕዝቡ ተናገሩ። ሕዝቡ ግን ይህን ያህል ከባድ ወንጀል በዚህች ልጅ ብቻ ይፈጸማል የሚል እምነት እንደሌለው ነበር የገለጸው። ምናልባት በተደራጀ ሁኔታ የተፈጸመ ወንጀል ይሆናል የሚል እምነት ነበር ሁሉም ጋር የነበረው። ወንጀል ፈጻሚዋ ከቤት ስትወጣ የሟቿን ሽቶ፣ ሞባይል ስልክና 50 ብር ሰርቃ ነበር ሄደችውና ይህንንም አምናለች። ወንጀሉን ከሌሊቱ 8 ሰዓት መፈጸሟንም አልካደችም። በምዕራብ አርሲ ከፍተኛ ፍርድ ቤት ዳኛ አቶ አሸናፊ ረጋሳ የሚመራው ችሎት የዚህችን ልጅ ጉዳይ ሲያይና ማስረጃውን ሲሰማ ቆየ። በዚያ ዞን ታሪክ ፈጣን በተባለ ሁኔታ ፍትህ ለመስጠት የወሰደበት ጊዜ 15 ቀናት ብቻ ነበር። ተፈጸመው ወንጀልና ልጅቱ ጥፋተኛ የተባለችበት የሕግ አንቀጽ እስከ ሞት ድረስ የሚያስፈርድ ቅጣት ስለነበርና 18 ዓመት ያልሞላው ሰው ደግሞ በኢትዮጵያ ሕግ መሰረት በሞት ስለማይቀጣ ዳኞቹ ተመጣጣኝ ነው ያሉትን ቅጣት አዘጋጅተው ታኅሳስ 9 ቀን 2005 ዓ.ም ችሎት ተሰየሙ። የከተማዋ ሕዝብና ጋዜጠኞች በሞሉት ችሎት ውስጥ ፍርዱ መሰማት ተጀመረ። ተከሳሽ ትዕግስት ላጲሶ የዕድሜ ልክ ጽኑ እስራት እንድትታሰር ተበየነባት። በዚህ ፍርድ መሠረት ትዕግስት ከወጣትነት እስከ እርጅና ድረስ ያለውን ሕይወቷን በሙሉ በወህኒ ቤት ውስጥ ለመግፋት ግድ ይላታል። ፍርዱ ዘግይቷል ሲል የነበረው የሻሸመኔ ከተማ ሕዝብ በሙሉ በተሰጠው ፍትሕ ደስ ተሰኘ። በእርግጥ የተፈጸመው ወንጀል ከባድ ቢሆንም የወንጀል ፈጻሚዋ ዕድሜ ከዚህ በላይ እንድትቀጣ አያደርጋትምና ይህንን ጉድ እንዲያይ ቀን የፈረደበት ባለቤቷ በሚያሳዝን ገጽታው ባዶ ቤት ለብቻው ይዞ መቀመጥ ግድ ሆኖበታል። እነዚያ ልጆቹና ያቺ ሚስቱ ከሕይወቱ ብዙን አጉድለውበት ሄደዋል። ሐዘኑ አኮራምቶታል። መላው ሕዝብም በዚህ ድርጊት ከአእምሮ የማይጠፋ ሐዘን ተጭኖበት ቁጭ ብሏል።